ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉም ሰላም ነው። ሰላማችሁ በያላችሁበት ሁሉ ይብዛ። እንዲሁም ሙስሊም ወገኖቼ ሁላችሁም ሰላም ብያለሁኝ። እግዚአብሔር አምላክ ሁላችንም በያለንበት ሁሉ ሰላሙን ፍቅሩን ያብዛልን፣ ሰላም ያደርገን፣ አሚን። ሀገራችንንም ኢትዮጵያ እግዚአብሔር አምላክ ሰላሟን ፍቅሯን ይመልስልን፣ ሰላሟን ያሰማን፣ አሚን። እንደ እግዚአብሔር ቅዱስ ፍቃድ አጠር ያለች ምንባብ ይዤላችሁ ቀርቤያለሁኝ። እስከ መጨረሻ ድረስ ትከታተሉኝ ዘንድ በትህትና እጠይቃችኋለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብሔለ አበው። እኛ ወደ እርሱ መውጣት ሲያቅተን እርሱ ወደ እኛ ወረደ። አቡነ ሺኖዳ። ሰው ሕይወቱንም ማግኘት የሚችለው ከእግዚአብሔር ጋራ ከሆነ ብቻ ነው። ከሁለቱም ጋራ ባለው ተዛምዶ የተነሳ ሁለቱም አካላት መካከል ሆኖ ለማስታረቅ የቻለው ኢየሱስ ክርስቶስ ነው። እርሱ ሰውን ወደ እግዚአብሔር አቀረበ፣ እግዚአብሔርም ለሰው ገለጠው። ሊቀ ሄሬኔዎስ። ለጥበቡ ባህር ድንበር የለውም፣ ለትእዛዙም ይቅርታ መስፈርት ለመግዛቱ ለመንግስቱ ስፋት አቅም የለው፣ ለአገዛዙም ስፋት ወሰን የለውም። ሳይጠይቅ ሕሊናን ይመረምራል፣ ሳይመረምር ልቦናን ይፈትናል። ያለ መብራት በጨለማ ያለው ያያል፣ ሁሉ በእርሱ ዘንድ የተገለጠ ነው። ቅዱስ ኤጲፋንዮስ። ቂመኛ ሰው ሥጋ የለበሰ ሰይጣን ነው። የክርስቶስ ፍቅር ስራቸውን ለሞት ታበቃቸዋለችና። አረጋዊ መንፈሳዊ። በልቡ እግዚአብሔርን የያዘ ሰው ሕግጋቱን መፈጸም ይችላል። ነገር ግን በከንፈሩ ብቻ ጌታ ሆይ የሚል ልቦናው ተጠራጣሪ ስለሆነ የእግዚአብሔርን ሕግ መፈጸም አይችልም። እረኛው ሄርማን። ወንድሞቼ በመስመሩ መጨረሻ ላይ በደረስኩ ጊዜ ፍቅራችሁ ስለጎዳኝ ፈራሁ። እናንተም የሕይወቴን ጉዞ ዳግመኛ እንድሮጥ ፈለጋችሁ። ቅዱስ አትናቴዎስ። ጾምን እንጹም፣ ባልንጀሮቻችንም እንውደድ፣ እርስ በራሳችንም እንዋደድ። ንጹም ጾም ወናፈቅር ቢጸነ መንትፋቀረ በበያናቲነ። ቅዱስ ያሬድ። ሁልጊዜ የሚያመሰግን አንደበት ከልዑል እግዚአብሔር ዘንድ በረከት ያገኛል። ማር ይስሐቅ። በጸሎት ነፍስ ከእግዚአብሔር ጋር ተዋህዳለች። የኔነቱ ምስጢር ያለች ደስ እያላት ስራዋ ሁሉ በእርሱ ብርሃን ታያለች። የሚያሸበርቀው የጌታም መልክ በማየት ታበራለች። አረጋዊ መንፈሳዊ። ፈጣሪ ሆይ በፊትህ የምንቀጠቀጥና ኃይል የሌለኝ ባሪያህ አንተ አስበኝ፣ በሞገስህና በቸርነትህ አትለየኝ። አቡነ ቄርሎስ። ሁላችሁም ኃጢአትን ተላላፊዎች ሆናችኋል። ኃጢአትን አትጣላው፣ ግድ ካለህስ ለእርሱ አልቅስለት፣ ለነፍሱም ይጸልይለት። ቅዱስ እስንጦንስ። ምንጭ ብሔለ አበው። ከምግብና ከመጠጥ ያልተቆጠበ ሰው ለክርስቶስ ሕይወቱን መስጠት እንደሚከብደው ግልጽ ነው። ድፍረት ያላት ነፍስ ቀጣይነት ባለው መንፈሳዊ ልምምድ ራሷን መግዛት ለሥጋ ፍቃድ የሚያስፈልገውን ምግብና መጠጥ በመተው የሥጋ ፍቃድን ድል መንሳት፣ የሥጋ ፍቃድን ለነፍስ ፍቃድ ማስገዛት ይቻላታል። ይህቺ ነፍስ የሚመጣባት ከባድ ነገር ሁሉ እስራትም ቢሆን ግርፈትም ቢሆን መቋቋም ይቻላታል። በእግዚአብሔርና በተጋድሎ የጸኑ ሰዎች ሥጋቸው እስከ ሞት ድረስ አሳልፈው በመስጠት ሰማዕትነትን መቀበል ይቻላቸዋል። በአካላዊ ስሜት ብቻ ሳይሆን ከመጾም በሚገኘው መንፈሳዊ ጥቅም ሰማዕትነት ጾምን የስልጣን ትምህርት ቤት አድርገውታል። የጾም ቀናት የሚጠቅሙት ለመንፈሳዊ ጥንካሬ፣ በኃጢአታችን እንድንጸጸት እና ወደ እግዚአብሔር እንድንቀርብ ብቻ ሳይሆን ለዘላለም ከእግዚአብሔር ጋር ለመኖር ያለንን ፍቅር ለመግለጽም ይጠቅመናል። ሰማዕታት የጾም፣ የጸሎትን እና የብሕትውናውን ሕይወት የኖሩ ናቸው። ቅዱስ ጳውሎስ እንዳለው የሚገዛም ምንም እንደሌላቸው፣ በዚህችም ዓለም የሚጠቀሙ በሙሉ እንደማይጠቀሙበት ይሁኑ፣ የዚህች ዓለም መልክ ኃላፊ ነውና። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 34። እውነተኛ ጾም አንድን ሰው ራሱን እንዴት መቆጣጠር እንዳለበት ያሰለጥነዋል። ቀሪ ሕይወቱንም እንዴት መኖር እንዳለበት እንዲያውቅ ያደርገዋል። ራሱ መቆጣጠር ለቅድስና ሕይወት መሰረት ነው። ጾም ቅጣት ሳይሆን ደስታ ነው። አንተ ሰው ቃለ እግዚአብሔርን ተማር፣ ባትለወጥም ዝም ብለህ ተማር፣ ሁል ጊዜ ተማር። ላትስተካከል ትችላለህ፣ ላትለወጥ ትችላለህ፣ ግን ተማር። ቢያንስ ቢያንስ ጥሩ ሰው እንኳን ባትሆን ራስን ለመውቀስ የምትችልበት አቅም ታገኛለህ። ካልተማርክ ግን ራስን እንኳን መውቀስ የምትችልበት አቅም አታገኝም። ስለዚህ ተማር። ስትማር ቢያንስ ኃጢአት እንኳን ስትሰራ ራስን እየወቀስክ ትሰራለህ። ይህቺ የንስሐ በር ትሆንልሃለች። አንድ ቀን ወደ ንስሐም ትመራሃለች። ቅዱስ ዮሐንስ አፈወርቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በስመ ሥላሴ አንድ መዝሙር እዘምራለሁኝ፣ አብራችሁ ዘምሩ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክህቱ። ደካሞቹ ጸንተው ተራመዱ፣ ኃይለኞቹ ይኸው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የኢያሪኮም ቅጥር የማይደፈረው ይኸው ፈራርሶ የሰው እጅ ሳይነካው፣ ኃይለኞቹ ቢበረቱብን እንጸናለን በእርሱ ተደግፈን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የተወረወረ የጠላቶች ጦር ሜዳ ላይ ወደቀ ጋሻ ሆኖን እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ ሲራመድ ሞገስ አለው እርሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ ምናመልከው ከሃሊ ነው የለም የሚመስለው፣ እንደ እግዚአብሔር ያለ